በዛን ጊዜ የአዲስ አበባ ሕዝብ ከ10 ሺህ እስከ 20 ሺህ አካባቢ ነበር። ዘመናዊነት የለም። ከገጠር ያልተለየች ከተማ ነበረች የአዲስ አበባ ከተማ።
ሀብተ ጊዮርጊስ፣ ደጃች ውቤ፣ ራስ ብሩ፣ ደጃች ይገዙ እየተባለ አድዋን ሁልጊዜ የሚያስታውስ በመሆኑ በየቦታው ሰፈር ተሰጥቷል።
ሀገር ዳር ድንበሯ ሊጣስ የሕዝቡ ባህልና ሃይማኖትም ሊሸረሸር ነውና ክተት ሰራዊት ምታ ነጋሪት ተባለ። ሀገር ወዳድ ኢትዮጵያውያን በሙሉም ከያሉበት ቀዬና አካባቢ ተጠራርተውና ተሰባስበው ለአንድ ዓላማ በሙሉ ልብ ለመታገል ከየአቅጣጫው ጉዞ ጀመሩ። የጉዟቸው መዳረሻ የክተት አዋጁ መሰባሰቢያ ወረኢሉ ነውና በጉዟቸው መሀል ታዲያ ጦርነቱ ከመጀመሩ አስቀድሞ የጦር መሪዎች ከነሰራዊታቸው ያረፉበት አዲስ አበባ ላይ ነበር። ጦርነቱ ካለቀ በኋላም የድሉ ዜና የተሰማበት አዲስ አበባ ላይ ነው። አዲስ አበባና አድዋ በብዙ የተዛመዱ ናቸው ይላሉ የታሪክ ተመራማሪው ጌታነህ ቸርነት።
አዲስ አበባ እንግዲህ ሁለት ነገር አለ። አንደኛው ጦርነቱ የታወጀው እዚሁ አዲስ አበባ ላይ ነው። ክተት የታወጀው ማንም ኢትዮጵያዊ አቅም ያለው እንዲዘምት፣ አቅም የሌለው ደግሞ በሃይማኖቱና በሀዘን እንዲጠብቀኝ ተብሎ ጦርነቱን ከአዲስ አበባ ላይ ተነስተው መሩ። አሸንፈውም ሲመጡ the Treaty of Addis Ababa ይባላል። በ1996 በፈረንጆች፣ በእኛ 88 ማለት ነው። አዲስ አበባ ከተማ ላይ treaty ተመሰረተ። ኢትዮጵያ የምትባል ሉዓላዊ አገር ነች፣ ካሁን በኋላ ሉዓላዊነትን ተቀብለናል ብሎ የጣሊያን መንግስት የፈረመበት ጉዳይ ነው። ኢትዮጵያ ወይም አዲስ አበባ ዋና ከተማዋን አድርጋ ስትኖር በዛን ዘመን ነበር አዲስ አበባም ራሷ የተመሰረተችው፣ almost በአድዋ ጦርነት አካባቢ ላይ ነው። በዛን ጊዜ የአዲስ አበባ ሕዝብ ከ10 ሺህ እስከ 20 ሺህ አካባቢ ነበር። ዘመናዊነት የለም። ከገጠር ያልተለየች ከተማ ነበረች የአዲስ አበባ ከተማ። ጦርነቱን ድል አድርገው ሲመጡ የመጀመሪያው የከተማው ሕዝብ double አረገ። ወደ 30 ሺህ አካባቢ ድረስ ይደርሳል ተብሎ ይገመታል። እሱ ብቻ አይደለም። ጣሊያኖችን ሚኒሊክ ከማረኩ በኋላ የበቀል ስሜትን አላሳዩባቸው። እዚሁ ሰባራ ባቡርና ፒያሳን፣ መርካቶን፣ አካባቢውን እንዲያለሙት ነው ያደረጉት። የስልጣኔን ትሩፋት ህዝቡ እንዲያገኝ መንገድ በመስራት፣ shop ኦችን በመመስረት ታላላቅ ነገሮች የተመሰረቱት ከአድዋ በኋላ ነው።
ከአድዋ ድል በኋላ ዳግማዊ አጤ ምኒልክ የጦር ሰራዊታቸውን ይዘው ወደ አዲስ አበባ ተመለሱ። ብዙዎቹ የጦር መሪዎች ወዲያውኑ ወደየአካባቢያቸው አልተመለሱም ነበርና አዲስ አበባ ላይ ቆይታቸውን አደረጉ። የመንደሮቹ ስያሜም የጦር መሪዎች ባረፉበት፣ በፊት አውራሪዎች፣ በደጃዝማቾች፣ በራሶችና በሌሎች የጦር መሪዎች ስም እንደያሰፋፈራቸው ተሰየመ። አዲስ አበባም በመሰረተ ልማት ይበልጥ እያደገች መጣች። በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የታሪክ ተመራማሪ ልጅ ኤርሚያስ ተሰማ።
ከአድዋ ድል በኋላ ምርኮኞቹን ይዘው ዳግማዊ አፄ ምኒልክ እንጦጦ የምትባለው በዚህ አዲስ አበባ ከተማ ላይ ሲያሰፍሯቸው የጦር መሪዎቻቸው በሙሉ ጦራቸውን ይዘው በሰፈሩበት ቦታ ላይ ነው ከተማው ሲጠራ የነበረው። ሀብተ ጊዮርጊስ፣ ደጃች ውቤ፣ ራስ ምሩ፣ ራስ ብሩ፣ ደጃች ይገዙ እየተባለ አድዋን ሁልጊዜ የሚያስታውስ በመሆኑ በየቦታው ሰፈር ተሰጥቷል።
በአዲስ አበባ ከተማ ያሉ የአርበኞችን ስም የያዙ ሰፈሮችም ዛሬም ድረስ ለስማቸው መወሻ፣ ለታሪካቸው መዘከሪያ ማስታወሻቸው ሆኖ ቀጥሏል። ለአብነትም ምኒልክ አደባባይና አድዋ ድልድይን ጨምሮ ፊታውራሪ ጌጃ ገርቦ የሀዲያንና የአካባቢውን ጦር ይዘው የሰፈሩበት አካባቢ ጌጃ ሰፈር ደግሞ ጣሊያንን ሁለት ጊዜ በመዋጋት ግንባር ቀደም የሆኑት መድፍ አገላባጩ ደጃዝማች ባልቻ ሳፎ ወይም በፈረስ ስማቸው ባልቻ አባ ነፍሶ በአዲስ አበባ ከድሉ በኋላ በኖሩበት መንደር ሆስፒታልና ትምህርት ቤት ተሰይሞላቸዋል። የታሪክ ተመራማሪው ወንድሙ ፈንቴና ደራሲ ዳንኤል ጸጋይም ቦታዎችን እንዲህ ያስቃኙናል።
ይህ በተለምዶ ሶማሌ ተራ የሚባለው፣ አሁን ደግሞ ጌጃ ሰፈር የሚባለው ይሄ የጌጃ ሰራዊትና እሳቸው ያረፉበት ቦታ ማለት ነው። ስለዚህ ከእሳቸውና ከሰራዊታቸው እዚህ ጋር ማረፍ ወይ መቀመጥ በኋላ ነው ይሄ አካባቢ የጌጃ ሰፈር የሚል ስያሜ ያገኘው ማለት ነው።
አዲስ አበባዬ።
ከ6 ወር በኋላ ነው የሚኒሊክ አዲስ አበባ ላይ ተመልሰው በድል አድራጊነት ደማቅ አቀባበል ህዝቡ ያደረገላቸው። ያን ጊዜ አብሯቸው ከዘመቱት የተለያዩ በተለያየ ቦታ ተሰፍረው ነበረ። ደጃዝማች ባልቻ አባ ነፍሶ እዚህ ነው የሰፈሩት። ይሄ አለ። ከዚህ ውጭ ደግሞ በጃንሆይ ጊዜ የተሰራ ከዚህ ትንሽ ከፍ ብሎ የባልቻ አባ ነፍሶ አንደኛ ደረጃ ትምህርት ቤት አለ።
አዲስ አበባዬ።
ሌላው በአዲስ አበባ በስማቸው ድልድይ የተሰየመላቸው የሀረርጌው ገዢ ልዑል ራስ መኮንን ወልደ ሚካኤል አባ ቃኘው።
ከፒያሳ ወደ 4 ኪሎ ስንሄድ አማካይ ቦታ ላይ የሚገኝ ቦታ ነው። በተለይ ደግሞ የራስ መኮንን ድልድይ ተብሎ የሚታወቀው ነው።
የእድገት ትዝታ።
በአድዋ የጦርነት ጊዜ የኢትዮጵያ የጦር አዛዥ የሆኑት ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ የራሳቸው መኖሪያ ቤት የነበራቸው ሲሆን ቤታቸው አሁንም ታድሶ ለጉብኝት ክፍት ነው። የመታሰቢያ ድልድይም በስማቸው ተሰይሞላቸዋል።
የፊታውራሪ ሀብተ ጊዮርጊስ ዲነግዴ መታሰቢያ ድልድይ የተሰራበት ቦታ ነው። በጣም ጥንታዊ የሆኑ ሁለት ትልልቅ ገበያ ማዕከላትን መርካቶንና ፒያሳን አገናኝ ድልድይ ነው። ከአድዋ ድል በኋላ ለፊታውራሪ ሀብተ ጊዮርጊስ ዲነግዴ መታሰቢያ እንዲሆን በስማቸው የተሰየመ ድልድይ ነው። ይሄ ሰፈርም ጭምር በእሳቸው ስም የተሰየመ ሰፈር ነው ማለት ነው።
በአድዋ ጦርነት 5000 ወታደሮችና ፈረሰኞችን እንዳሰለፉ የሚነገርላቸውን የቤንሻንጉል ገዢ የነበሩትን የሼህ ሆጀሌን ቤተ መንግስት ታገኛላችሁ።
ሸጎሌ ሰፈር ይባላል። ወይም ደግሞ ሼህ ሆጀሌ የሚባሉ የቤኒሻንጉል ጉሙዝ ተወላጅ በአድዋ አዝማች ስም ደግሞ ሲጠራ ትክክለኛው ስም ደግሞ ሼህ ሆጀሌ ሰፈር ይባላል። መኖሪያ ቤታቸው ማለት ነው።
ከድል በኋላ ነገሮች በፍጥነት እየተቀየሩ ሄዱ። ከጦርነት ድል አድርገው የመጡ መሪዎችና ጦረኞች የሀገርን ሉዓላዊነት ካስጠበቁ ወዲህ ቀጣዩ ስራቸው ልማት ሆነ። ታዲያ የልማቱ ጅማሬም መዲናዋ ላይ ተጀመረ። የተለያዩ መንገዶችን የማልማት ሆቴሎች፣ መኖሪያ ቤቶችና ትምህርት ቤቶችም እየተስፋፉ መጡ። ይህ ደግሞ የአዲስ አበባን መልክ የቀየረ፣ ወደ ከተማነት ያሳደገና የኢትዮጵያውያን ብሎም የአፍሪካውያን መዲና እንድትሆን መሰረት የጣለ ሆነ።
በዳግማዊ አጼ ምኒልክ ዘመነ መንግስት የነበረው የሲቪል ሰራዊት የየራሱን ጦር ይዞ እንዲከማች እንዲቀመጥ ተደርጎ ዘመናዊው የጦር ሰራዊት እስኪመጣ ድረስ በየአካባቢያቸው በየተሰፈሩበት ቦታ ላይ የከተማዋን የኢትዮጵያ ዋና ከተማ ሆና እንድትቀመጥ የማድረግ አንድ ማንነት ያመጣል። ከ40 ዓመት በኋላ የመጣውን ጣሊያን ከተደመሰሰ በኋላ የዳግማዊ አጼ ምኒልክ ዘመነ መንግስት የነበረው የጦር አዛዦች የሰፈሩበት ቦታ ላይ በእያንዳንዱ ጦር ሰፈር መንገዶች ተስፋፍተው ለሀገሪቱ ዋና ከተማ በመሆን ለአፍሪካ መዲናነት ደግሞ ያንን በማስፋፋት ለአፍሪካ ዋና ከተማ በመሆን ከአድዋ ዘመቻ በኋላ የሰፈረው የኢትዮጵያ ሲቪል ሰራዊት ከተማ ለመባል የሚያስችል ታሪክን ያቀዳጃል።
አዲስ አበባ የሁሉም ኢትዮጵያውያን ጓዳና ቤት መሆን የጀመረችው ገና ድሮ ከአድዋ ድል በፊት ከተለያዩ የሀገራችን አካባቢዎች የመጡ የጦር መሪዎችና ሰራዊቶች ማረፊያ በሆነችበት ጊዜ ነው። ከዚያ ጊዜ ጀምሮም አዲስ አበባ የሁሉም ኢትዮጵያውያን መሰብሰቢያ፣ የሁሉም ኢትዮጵያውያን መገኛ፣ ህብረ ብሔራዊነትን ማሳያ ሆና ቀጥላለች።
አዲስ አበባ ማለት ሁሉም ብሔር ብሔረሰቦች የኔ ነች፣ እኛ የምንነሳው ከዚህ ነው፣ ዜሮ ዜሮያችን ይሄ ነው ብለው የሚያስቡት አድዋን ነው። So ለምሳሌ ያህል ጌጃዎች ድሮ አዲስ አበባ አካባቢ ላይ ምንም የሚመጡበት አጋጣሚ አልነበራቸው። የወለጋ ሰዎች የሚመጡበት አጋጣሚ አልነበራቸው። የጅማ ሰዎች የሚመጡበት አጋጣሚ አልነበራቸው። የሶማሌ ሰዎች የሚመጡበት አልነበረም። የቤኒሻንጉሎች የሚመጡበት አልነበረም። ልክ ከጦርነቱ ከተደረገ በኋላ ከፍተኛ ጂኦቤልዮ ወይም የደስታ ፈንጠዝያ ዘመን ነበር። So አዲስ አበባ ከተማ ከዛን ጊዜ ጀምሮ ከአድዋ ጦርነት በኋላ የብሔር ብሔረሰቦች ከተማ እየሆነች መጣች። በእኔ እይታ ሁሉም የኔ ነው ብሎ፣ ስለዚህ የተፈጠረው የአድዋ ጦርነት ከጦርነቱን ከማሸነፍ እንኳን መጣልኝ የሚልም አይነት እሳቤ ይዞ ነው ለሀገሪቱ ታላቅነት ይዞልን የመጣው፣ በተለይም ለአዲስ አበባ ከተማ።
ኢትዮጵያ የምትባል ሀገር ብዝሃ ቋንቋ፣ ብዝሃ ባህል፣ ብዝሃ ማንነት ያለባት ሀገር ነች። ሁሉም ህዝብ በየአካባቢ ያለው ብሔርና ብሔረሰብ የራሱ ታሪክ፣ ማንነት፣ ቋንቋ አለው። ሲደመር የኢትዮጵያ ቋንቋ ነው። ሲደመር የኢትዮጵያ ታሪክና ባህል ነው የሚሆነው። ስለዚህ ኢትዮጵያ ውስጥ የሚሆን አዲስ አበባ ከተማችን ላይ በየአካባቢው በእነዚህ ጀግኖች አርበኞች ሰፈር ስያሜ ሲሰጥ፣ ትልልቅ ትምህርት ቤቶች እና የማህበራዊ ግልጋሎት የሚሰጡ ተቋማትም ጭምር ስያሜ ሲሰጥ መታሰቢያ ሲሆን፣ አንድም የኢትዮጵያን አንድነት የሚያጠናክር፣ ሁለትም ኢትዮጵያ ህብረ ብሔራዊ አገር እንደሚሆነው መጠን የሁሉንም ህዝቦች ማንነት፣ ባህልና ቋንቋ የሚወክል ኢትዮጵያ የጋራ ቤት ለመገንባት ህዝቦቿ ተሳስረው አገሪቷን የሚያለሙ ከዚህ የሚጠቀሙ እንዲሆን ለማስቻል የሚረዳ ትልቅ እሴት ነው ማለት ነው።
ከጣሊያን ጋር ወደ ጦርነት መገባቱ አይቀሬ መሆኑ ከታወቀበት ጊዜ ጀምሮ በአራቱም ማዕዘን ዝግጅት በማድረግ ሁሉም ኢትዮጵያውያን በጦርነቱ መሳተፋቸው ባላቸው ታሪካዊ አንድነትም የጣሊያንን የቅኝ አገዛዝ ወረራን ተዋግተው ለድል መብቃታቸው ዛሬም ድረስ በኩራት የሚነገር ማንም የማይክደው ሀቅ ነው። በጦርነቱ ተሳትፎ ድል ያስመዘገበው ሀገሬው ህብረ ብሔራዊነቱን ያሳየበትና ያጠናከረበት እንደሆነም ይነሳል።
ኢትዮጵያ ሕዝብ ልብ አለው ተብሎ የሚነገርለት በአድዋ ጦርነት ላይ ባሳየው የታላቅነት ተጋድሎ፣ አንድነት፣ የመተሳሰብ፣ የመፈቃቀር፣ አንዱ ሲሞት ወይም ሲጎዳ አንደኛው ሲያወጣው፣ ሲያነሳው፣ ሲሸከመው፣ ገለል ሲያደርግ፣ ሌላው ምግብ የተሻለ ነገር ካለው ለሌላው የሚያቀብልበት፣ ስለዚህ የኢትዮጵያን አንድነት የነጮችንና የበላይነትን የሰበረ ኢትዮጵያኒዝም ወይንም ደግሞ የፓን አፍሪካኒዝም ይኸው ይቻላል ተብሎ እንዲነገር ያደረገ ድል ስለሆነ ለዘላለም የሚዘከር የድል በዓላችን ነው።
አድዋ ላይ የተፈጸመው የመከባበርና እኔ ሞቼ አንተ ኑርልኝ የሚለው ጉዳይ አፍሪካን አፍሪካኒዝምን ለማጥፋት ኢትዮጵያንም አፈራርሶ አፍሪካ ህብረትን ከዚህ ወስዶ ለመበተን የሚደረገውን ዘመናዊ ባርነትን ለማምጣት የሚሞክሩትን እጅግ የመታ ያንቀጠቀጠ ማንነት ስለሆነ ለብሔር ብሔረሰብና ለአፍሪካኒዝም ያመጣው ይህ የመተሳሰብና የጥቁር ደም አንድ አይነት መሆኑን አውቆ የኢትዮጵያ አርበኞች በብሔር ብሔረሰብና በአፍሪካነት ላይ የተመሰረተ አፍሪካን አንድ ወደሚያደርግ ማንነት ያመጣ ማንነት ነው ብዬ እላለሁ።
ህብረ ብሔራዊ አንድነት ለመጠናከር በጣም ከሚገርመው ነገር ያው ሁሉም ሰው እንደሚናገረው ልክ አድዋ እንደታወጀ ኢትዮጵያ ውስጥ ያለው ህዝብ በሙሉ ዘር፣ ሃይማኖት፣ ሀብት፣ ድህነት ሳይል ሁሉም ተሰብስበው አንድ ላይ ድል በማድረጋቸው ኢትዮጵያ የምትባለው ራሷ ጉልበት ያገኘችው ከአድዋ ድል በኋላ ነው፣ ጥንካሬዋን ያገኘችው። ስለዚህ ሁሉም ብሔረሰብ ሁሉም ታሞ የወጡበት ስለሆነ ኢትዮጵያ ሲባል ከአድዋ ጋር የተቆራኘ ነገር የምናውቀው አንድነታችንን ባጭሩ የሚጠቅስ አድዋ ነው።
የህብረት ውጤት ደግሞ ሀገርን እስከ ጥግ ድረስ በመውደድ የተከፈለ የደም መስዋዕትነት፣ ለሀገር የሚሰጥ ትልቅ ዋጋ በኢትዮጵያውያን ስለ ኢትዮጵያ የተከፈለ፣ ጦርነቱም መቋጫው ድል የሆነው አድዋ ህብረ ብሔራዊነት አንድነትን፣ ማንነታችን እርስ በርሱ የተጋመደና የተዋሃደ መሆኑን አመላካች ነውና ሁላችንም የየዘመኑ ባለታሪኮች ለመሆን በአንድነትና በፍቅር የምንኖርባትን ኢትዮጵያን እንፍጠር መልእክታቸው ነው።